በአካባቢ ጥበቃ ስራ ከሚሰሩ ዘርፈ ብዙ ልማቶች መካከል የአፈርና ውሃ ጥበቃ ስራ በቀዳሚነት ይነሳል። በስፋት በበጋ ወቅት የሚሰራው ይኸው ስራ ከዚህ ቀደም የነበረን የመሬት ለምነት ለማስመለስም ጉልህ ድርሻ አለው። ውጤታማነቱን ይበልጥ ለማጉላትም ላለፉት ዓመታት ከአረንጓዴ አሻራ ስራ ጋር በማስተሳሰር ሲሰራ ቆይቷል። ይህም ዘርፈ ብዙ ጥቅሞችን አስገኝቷል ይላሉ በምስራቅ ሐረርጌ ዞን ያነጋገርናቸው አርሶ አደሮች።
በፊት ይሄ ሁላ ነቶ እንትን ነው የጨረሰው ጎርፍ፣ እና አሁን ከተተከለ በኋላ ነው ይሄ ሁላ ጫካ እንትን የድሮ የአባቶቻችን ተመለሰልን ብለን ነው የምናስበው። አሁን መሰለ አሁን ከ2004 አንስቶ እስካሁን እየታሰረልን ስላለ ደህና ወደፊት ተስፋ አለን፣ እና ለከብትም እንትኑ ውሃ ሁላ እየወጣልን ነው።
ይሄ ብቻ ሳይሆን ከዚህ በፊትም አለ። አሁን የእኔም ራሴ የእኔ እርሻ ውስጥ 90 ምናምን 97 ነው ምናምን አቮካዶ ሁሉ ተተክሎበት ያለ እርሻ አለ። እና በዛ ከሆነ የእጥበ የመሬት ጥርጊያን በኃይል በደንብ እየተከላከለ ነው ያለው፣ እና አገልግሎቱ ከፍተኛ ነው ማለት ነው። እንደገና ደግሞ ከጥቅም ውጭ የሆነ መሬት ሜዳማ እየሆነ ነው። ያው እስከ 9 ሜትር ድረስ ስፋት ሲኖረው ከጥቅም ውጭ የወጣ መሬት አገልግሎት ላይ እንዲውል እየተደረገ ነው።
Akkamitti lolaa kana ofirraa deebifna? Akkamitti bakka biqiltuun ka'e kana
ጎርፍን እንዴት መከላከል እንችላለን? የነበረውን አረንጓዴማነትስ እንዴት ማስመለስ እንችላለን? ብለን ጠንክረን ስንሰራ ቆይተናል። በዚያም ሂደት ነው ይህንን የሰራነው። አሁን ግን የተለያዩ ጥቅሞችንም እያገኘን ነው። ለምሳሌ አምና በሰራነው የአፈርና ውሃ ጥበቃ ስራ የተለያዩ ለምግብነት የሚውሉ ችግኞችን ነው የተከልነው። አቮካዶ፣ አፕል፣ ማንጎ፣ ጊሽጣና ሌሎችም ተክለናል። ዘንድሮ በሰራነው ላይም መሰል ችግሮችን እየተከልን ነው። በዚህ ላይ በመሰማራታችን አካባቢያችን ወደ አረንጓዴማነት እየተመለሰ ነው። ከብቶቻችንም የሚመገቡትን እያገኙ ነው።
Mayiree fi horiin keenya kana nyaatu jira jechuudha.
በጉዳዩ ላይ ከፋና ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የኦሮሚያ ክልል ግብርና ቢሮ ኃላፊ ጌቱ ገመቹ አረንጓዴ አሻራን ከአፈርና ውሃ ጥበቃ ስራ ጋር በማስተሳሰር የተከናወኑ ስራዎች ከሀገር አልፎ ለሌሎችም ሀገራት ተሞክሮ ሊሆኑ ችለዋል።
የአረንጓዴ ስራውን ለማሳለጥ ይመች ዘንድ በበጋው ላይ የአፈርና ውሃ ጥበቃ ስራውን አርሶ አደሮቻችን የሰሩት ስራ ድንቅ የሆነ ስራ፣ በጣም ትልቅ ስራ፣ አስተማሪ የሆነ ስራ የተሰራበትና ለዚህ አገር ብቻ ሳይሆን ለሌላው ዓለም ራሱ ተሞክሮ ሊሆን የሚችሉ ስራዎች ተሰርተዋል ማለት ነው። አርኪቴክቶች ሊሰሩ የማይችሉትን የአፈርና ውሃ ጥበቃ structure ኦችን ሰርቶ ያሳዩን፣ የጠፉት የተበላሹት ጉዳዮችን በቦታቸው መልሶ ትልቅ ለውጥ ያመጡ አርሶና አርብቶ አደሮቻችን የሁል ጊዜም ተምሳሌታችን ስለሆኑ እነዚህን ሳላመሰግን ማለፍ አይቻልም ማለት ነው።
የዘንድሮውን የአረንጓዴ አሻራ ስራም በስፋት በአፈርና ውሃ ጥበቃ በለሙ አካባቢዎች ላይ የማኖር ስራ እየተሰራ መሆኑን አንስተውም ጥሩ አፈጻጸምም እየተስተዋለበት ይገኛል።
በጋ ላይ ይሄንን የሰራውን አርሶ አደር አርብቶ አደር ክረምቱ ላይ ደግሞ በችግኝ መትከል ማስቀጠል እንዳለበት እኛም ሳንነግረው በፊት ህዝባችን ህብረተሰባችን በደንብ ገብቶት ይሄን የክረምቱን ወቅት በጉጉት ሲጠብቅ ነበረ ማለት ነው። በጉጉት ከመጠበቁም በላይ አስቀድሞ የችግኝ ተከላ ውስጥ የገባበት ሁኔታም ነበረ ማለት ነው። እንግዲህ ዘንድሮ ወደ 5 ቢሊዮን የሚሆኑ የተለያዩ የችግኝ አይነቶች፣ ለተለያዩ አገልግሎት የሚውሉ የችግኝ አይነቶች ተዘጋጅተዋል። ልክ ወደ ስራ ተገብቶ እስካሁን ድረስ በተሰራው ቦታ ላይ ትልቅ ለውጥ ያመጡት አካባቢዎች እንዳሉ ቀሪዎች ቦታዎችም ላይ በዛው መጠን አይቶ መስራት ላይ ሰፊ እንቅስቃሴ የማድረጉ ስራ ይሰራል ተብሎ ይገመታል ማለት ነው።
በአረንጓዴ አሻራ ስራው ዘርፈ ብዙ ችግኞች እየተተከሉ መሆኑን በመጠቆምም ይህም የማህበረሰቡን ተጠቃሚነት የሚያረጋግጡ መሆናቸውንም አንስተዋል።
የደን ችግኞች፣ ለውበት የሚያገለግሉ ችግኞች፣ ለከብቶቻችን መኖ የሚሆኑ ችግኞች፣ ሌሎችም የአትክልትና ፍራፍሬ ችግኞች በስፋት ማዘጋጀት የተቻለበት ሁኔታ ነው ያለው ማለት ነው። እነዚህን ችግኞች ባሉን የ agro ecology፣ ባሉን የአየር ሁኔታ፣ ባሉን የመሬት አቀማመጥ እና ታልሞለት በተዘጋጀው ዓላማ መሰረት ስራ ላይ የማዋል ደግሞ እንቅስቃሴዎችን ጀምረናል ማለት ነው። እስካሁንም ከ2.5 ቢሊዮን ችግኝ በላይ በክልላችን ውስጥ ተተክሏል ማለት ነው።
በአፈርና ውሃ ጥበቃ ስራ እየለሙ በሚገኙ የተፋሰስ አካባቢዎችም ችግኞችን የማኖር ስራ በስፋት እየተተገበረ ስለመሆኑም ነው የተነሳው።